Christ Army TV ኢትዮጵያን ይመልከቱ።
እንደምንታመም ብዙ ጊዜ እንናገራለን፣ እንደምንፈወስ ግን አንናገርም። ስራ እንደተበላሸብን ብዙ እናወራለን። የተዘጋውን በር እግዚአብሔር እንደሚከፍት አናወራም። ሁሉ ደህና ነው ማለትን መልመድ አለብን። የነቢዩ ጸሎት አይደለም የዚችን ሴት ጉዳይ የፈወሰው። የነቢዩ ጸሎት ሁለተኛ ነው። የሴትዮዋ እምነት ነው ይሄንን ብላቴና በሕይወት ያቆየው። ገና ሳይታመም account ለብቻ ከፍቶ ይሄ የሆስፒታል ነው ብሎ የሚያጠራቅም ሰው አለ። ደም ግፊት፣ ልብ ድካም እየተነበየ ሳይታመም ፍቃድ የሚጠይቅ ብዙ ሰው አለ። ነገ ሊያመኝ ይችላል። ምናልባት ጠላት የሚያመጣውን፣ ክፉ ሰዎች የሚያመጡትን ክሳራ በሕይወታችሁ ላይ ለመቀነስ ከፈለጋችሁ ሁሉ ደህና ነው በሉት። አንድ የተበላሸ ጉዳይ ቤታችሁ ውስጥ አስቀምጣችሁ በእምነት ወደዚህ ስፍራ የመጣችሁ ሰዎች ለእናንተ መልእክት አለኝ። ሕያው የሆነውን ይዛችሁ ትወጣላችሁ። የተፈወሰውን ይዛችሁ ትወጣላችሁ። ያለቀውን ይዛችሁ ትወጣላችሁ። የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 4 ቁጥር 18። ሕፃኑም አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው። በሩንም ዘግታበት ወጣች። ባሏንም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እመለስ ዘንድ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይም ሰንበት ያይደለ ዛሬ ለምን ትሄጅበታለሽ አለ። እርሷም ደህና ነው አለች። አህያውንም አስጭና ሎሌውን ንዳ ሂድ፣ እኔ ሳላዝዝህ አታዘገየኝ አለችው። እንዲሁም ሄደች፣ ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ መጣች። የእግዚአብሔርም ሰው ከሩቅ ባያት ጊዜ ሎሌውን ግያዝን እነኋት ሱነማዊቲቱ መጣች፣ ትቀበላት ዘንድ ሩጥና ደህና ነሽ ነውን? ባልሽ ደህና ነው? ልጅሽ ደህና ነው? በላት አለው። እርሷም ደህና ነው አለች። ወደ ተራራው ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች። ግያዝም ሊያርቃት ቀረበ። የእግዚአብሔርም ሰው ነፍሷ አዝናለችና ተዋት፣ እግዚአብሔርም ያንን ከእኔ ሰውሮታል አልነገረኝምም አለ። እርሷም በውኑ ጌታዬ ልጄን ለምንሁን ታታልለኝ አላልሁምን አለችው። ግያዝንም ወገብህን ታጠቅ፣ በትርህንም በእጅህ ይዘህ ሂድ፣ ሰውም ብታገኝ ሰላም አትበል፣ እርሱም ሰላም ቢልህ አትመልስለት፣ በትርህንም በሕፃኑ ፊት ላይ አኑር አለው። ቁጥር 30። የሕፃኑም እናት ሕያው እግዚአብሔርን በሕያው ነፍስህም እምልሃለሁ አልተውህም አለች። ተነስቶም ተከተላት። ግያዝም ቀደማቸው፣ በትሩንም በሕፃኑ ፊት ላይ አኖረ። ነገር ግን ድምፅ ወይም መስማት አልነበረም። እርሱንም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ነገረው። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹ ተከፈተ። ግያዝንም ጠርቶ ይችን ሱነማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ሕያው የሆነውን ውሰጂ አላት። ዛሬ የሚሰጣችሁ የስብከተ ርዕስ ደህና ነው ይላል። ኧረ አሜን አሜን። እስኪ አንድ ሰው ደህና ነው ይበል። ይህ ትንቢታዊ አዋጅ ነው። ደህና ያልሆነ ነገር አለ፣ ደህና ይሆናል። እዚህ ቤት ውስጥ ቁጭ ብላችሁ ደህና ነው ስትሉ ደህና ያልሆነ ነገር ሁሉ ደህና እየሆነ ይሄዳል። ትልቅ ችግር አስቀምጦ የመጣ ሰው አለ፣ ደህና ነው። ትልቅ መከራ፣ ትልቅ ችግር፣ ትልቅ በሽታ፣ ትልቅ ሞት ቤት ውስጥ አስቀምጦ የመጣ ሰው አለ፣ ደህና ነው ይበል። በእምነት ደህና ነው ይበል። በእምነት መልካም ነገርን ይናገር። በእምነት ደህና ነው ይበል። ሲመለስ ደህና ሆኖ ይጠብቀዋል።
ይህንን ቃል ዛሬ ከሰዓት በኋላ በትዳራችሁ ላይ እንድታውጁ እፈልጋለሁ። በቢዝነሳችሁ ላይ እንድታውጁ እፈልጋለሁ። በቤተሰቦቻችሁ ላይ እንድታውጁ እፈልጋለሁ። በአገልግሎታችሁ ላይ እንድታውጁ እፈልጋለሁ። ጠላት ይስማ፣ ደህና ነው። እስኪ ደህና ነው በሉት። ካንሰር እያለ፣ ልብ ድካም እያለ፣ የሚጥል በሽታ እያለ፣ ደም ግፊት እያስጨነቀ ደህና ነው። ደህና ከሆነ በኋላ አይደለም ደህና ነው ማለት ያለብን። ደህና ሳይሆን ደህና ነው እንላለን። የሱነማዊቲቱ ልጅ የመጣው በትንቢት ነው። የልጅ ችግር የነበረባት ሴት ነበረች። በሱነማዊቱ ቤት በር ላይ ነብዩ ኤልሳዕ ይመላለስ ነበር። ከባሏ ጋር ተነጋግራ አንድ ቀን ለምን ለዚህ ነብይ በቤታችን ውስጥ ማረፊያ አናዘጋጅለትም አለች። የእግዚአብሔር ነብይ የእግዚአብሔር አፍ ነው። የእግዚአብሔር ነብይ የእግዚአብሔር ተወካይ ነው። የእግዚአብሔር ነብይ የእግዚአብሔር ቃል ይዞ የሚንቀሳቀስ ነው። ስለዚህ ነብዩ እኛ ቤት ቢያርፍ እግዚአብሔር እንዳረፈ ይቆጠራል። ነብዩ እኛ ቤት ቢገባ እግዚአብሔር እንደገባ ይቆጠራል። መጽሐፍ ቅዱስ ነብይን የሚቀበል የነብይን ዋጋ ይቀበላል ይላል። ነብይን በመቀበል ውስጥ ያለውን ዋጋ ስላየችና ስለተረዳች ከባሏ ጋር ተነጋግራ ከሚኖሩበት ቤት ሰገነት ለመስራት ወሰነች። በሚኖሩበት መኖሪያ ቤት ውስጥ ከላይ በኩል ለነብዩ ማረፊያ የሚሆን ሰገነት ሰራች ይላል። እሷ ከታች ሆና ነብዩን ከላይ አኖረች። ሰገነት ሰርታ የቤት ዕቃ አሟልታ መሰረታዊ የሆኑትን ነገሮች በአጠቃላይ አሟልታ ለነብዩ እንደሰጠች ምዕራፍ 4ን የምታነቡ ከሆነ ማግኘት ትችላላችሁ። በተሰጠው ሰገነት ውስጥ እያደረ እየኖረ አንድ ቀን ሎሌውን ግያዝን ጠየቀ። ለዚች ሴት ምን መደረግ አለበት አላት። በዚህ አይነት መንገድ የእግዚአብሔር ነቢይ ተቀብላ የሆነ ነገርማ መደረግ አለባት። ጠየቃት። ምን እንድደረግልሽ ትፈልጊያለሽ ብሎ ሲጠይቃት እኔ ምንም አያስፈልገኝም አለች። ልጅ እንደሌላት ነብዩ ተረዳ። እንደዚህ አላት፣ በሚመጣው ዓመት ልጅ ትወልጃለሽ። መውለድ አትችልም ሴትየዋ። መውለድ በማትችል ሴት ላይ ትንቢት ተናገረ። ልክ በዓመቱ ወንድ ልጅ ወለደች። የእግዚአብሔር ቸርነት ተገለጠ። እግዚአብሔር ለቃሉ ምን ያህል ታማኝ እንደሆነ በተግባር አሳየ። ልጁ የመጣው በትንቢት ነው። ልጁ የመጣው በቃል ነው። ልጁ የመጣው በእግዚአብሔር ፕሮግራም ነው። በትንቢት የመጣ ልጅ አንድ ቀን ድንገት ሞተ ይላል። ሞተ ሞተ ከተባለ በአራት ነጥብ ነው የሚዘጋው። ከሞተም እዚህ ቤት ይተነበያል። ብላቴናው በድንገት ሞተ። ከመሞቱ በፊት እህል በሚያጭዱበት ስፍራ ላይ ከአባቱ ጋር ነበረ። ከአባቱ ጋር በነበረበት ስፍራ በድንገት ታመመ። ራሴን ራሴን አለው። እህል ከምታጨድበት ስፍራ በአንድ ሎሌው አማካኝነት የልጁ አባት ወደ ልጁ እናት ላከው። ልጁ ወደ እናቱ እንዲሄድ አስደረገ። ወደ እናቱ የተላከው ልጅ በእናቱ ጉልበት ላይ በተኛበት እስከ ቀትር ቆየ ይልና ከቀትር በኋላ እዛው በተኛበት ሞተ ይላል። በቃል የመጣ ልጅ ሞተ። በድንገት ሞተ። ባልታሰበ ሰዓት ሞተ። በጉልበቷ ላይ መሞቱን ካየች በኋላ የሞተውን ብላቴና ተሸክማ በእግዚአብሔር ሰው አልጋ ላይ አስተኛች ይላል። ሁለተኛ ነገሥት ምዕራፍ 4 ቁጥር 21 ላይ ይህንን ቃል ማየት ትችላላችሁ። ምንድን ነው የሚለው? ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው፣ በሩንም ዘግታበት ወጣች።
በእግዚአብሔር ሰው አልጋ ላይ አስተኛችው። የእግዚአብሔር ሰው አልጋ ላይ የሆነ ነገር አለ። አመንክ ካላመንክ የእግዚአብሔር ሰው አልጋ ይለያል። እንደዚህ አይነት ነገር የሚመጣው ከመረዳት ባለጠግነት ነው። ደረቅ ፍልስፍና ውስጥ የተዋጠ ሰው እንደዚህ አይነት ባለጠግነት ውስጥ መግባት አይችልም። ሴትዮዋ እኮ ለነብዩ ቤት ሰርታ ጠረጴዛ አዘጋጅታ መሰረታዊ ነገር ሁሉ አሟልታ የሰጠች ሴት ናት። አልጋ አላጣችም። የእግዚአብሔር ሰው አልጋ ያለው ደግሞ ሰገነት ላይ ነው። የእሷ ከእግዚአብሔር ሰው ሰገነት በታች ነው ያለው። በግራ አልጋ አለ፣ በቀኝ አልጋ አለ። ይሄንን ሁሉ አልጋ ትታ ደረጃውን ይዛ ወደ እግዚአብሔር ሰው ሰገነት ወጣችና በእግዚአብሔር ሰው አልጋ ላይ አስተኛች።
ይህ እኮ ሁለተኛ ነገሥት ምዕራፍ 4 ቁጥር 21 ላይ የተጻፈውን ቃል እኔ ስመጣ አይደለም በእስክሪብቶ የጻፍኩት፣ የእግዚአብሔር ሕያው ቃል ነው።
በእግዚአብሔር ሰው አልጋ ላይ ምን አደረገች? አጋደመችው። አስተኝታ በሩን በላዩ ላይ ዘግታበት ወጣች ይላል። መጀመሪያም ልጁ እንደሚወለድ ትንቢት የተናገረው ኤልሳዕ ነው። አሁንም ይሄ ጉዳይ የሚፈታው በነቢዩ ኤልሳዕ ነው። ስለዚህ ልጁን አልቀብርም፣ የሞተውን ሕፃን በእግዚአብሔር ሰው አልጋ ላይ አስተኝታ በሩን ከዘጋች በኋላ በአህያ ላይ ስጦታ ጭና የእግዚአብሔር ሰው ነቢዩ ኤልሳዕ ወዳለበት ስፍራ ወደ ቀርሜሎስ ተራራ መገስገስ ጀመረች። ብላቴናው ሞቶ ነቢዩን ለማግኘት ስትሄድ ባዶ እጇን አይደለም የምትሄደው። ሎሌ አለ፣ አህያ አለ። በአህያ ላይ ስጦታ አስጭናለች። ነቢዩን ስታገኝ ሴትዮዋ የምታስበው እግዚአብሔርን እንደምታገኝ ነው የምታስበው። ሰው ኤልሳዕን ያያል። እሷ ግን ከኤልሳዕ ጀርባ ያለውን ኤልሳዕን የወከለውን head office ኡን ታያለች። በነብይ ውስጥ ያለውን anointing connect ማድረግ የምትችለው ነብዩን ነጥለህ የምታይ ከሆነ አትችልም። ነብዩን አልፈህ ነብዩን የወከለውን ዋናውን ቢሮ የምታይ ከሆነ እዛ ቢሮ ውስጥ ያለው ኃይል በነብዩ በኩል አልፎ አንተ ላይ መስራት ይችላል። እስኪ አንድ ሰው ጮሆ አሜን ይበል። ለእግዚአብሔር ሰው ኤልሳዕ ሰገነት አዘጋጅታ የሰጠች ሴት ናት። አሁን ደግሞ የሞተውን ብላቴና በእግዚአብሔር ሰው አልጋ ላይ አስተኝታ በአህያ ላይ ስጦታ ጭና እሱ ወዳለበት ስፍራ እየገሰገሰች ነው። ከዚህ በላይ በጣም የሚገርመው ነገር ደግሞ ለልጁ አባት እንኳን የልጁን መሞት አልተናገረችም። አንድ ሎሌ ላክልኝ አለች። የልጁ አባት ከብዙ ሎሌዎች ጋር እህል እያጨደ ነበረ። በዚህ መሃል ነው ልጁ በእናቱ ጉልበት ላይ በተኛበት ስፍራ የሞተው። እናትዮ የሞተውን ብላቴና አስተኝታ ለአባትዮ መልእክት ላከች። ቶሎ አንድ ሎሌ ይላክልኝ፣ ወደ ነቢዩ መሄድ እፈልጋለሁ አለች። ባልዮ እንደዚህ አላት፣ እንዴ ዛሬ እኮ መባቻ ቀን አይደለም፣ ሰንበት አይደለም። ወደ ነብዩ እንዴት ነው የምትሄጂው? ወደ ነብዩ እንድትሄጂ የሚያደርግ ምንም አይነት ነገር የለም እኮ፣ በዚህ አይነት normal ቀን ወደ ነብዩ እንዴት ነው የምትሄጂው ብሎ ሲላት፣ no እንዳትከለክለኝ፣ አንድ ጉዳይ አለኝ፣ ቶሎ ደርሼ እመለሳለሁ አለች። ራስ ምታት ተሰምቶት ካንተ ዘንድ የመጣው ብላቴና ሞቷል አላለችም። ቤት ሰላም ነው አላት። ሁሉ ደህና ነው አለች። ምንም ችግር የለም፣ ሻሎም ነው። ልጅ የሚያክል ነገር ሞቶ ለራሱ ለልጁ አባት የልጁን መሞት ሳትናገር ሰላም ነው ብላ ሰውየውን በማደንዘዣ ነክታ ወደ እግዚአብሔር ሰው ትገሰግሳለች። አህያው ላይ ስጦታ ተጭኗል፣ ሎሌው አለ። ወደ ቀርሜሎስ ተራራ ሲደርሱ ነብዩ ነው መጀመሪያ ያያት። አጠገቡ ለነበረው ለግያዝ እነሆ ሱነማዊቲቱ ሴት መጣች አለ። በዚህ መሃል ሮጣ መጥታ በእግዚአብሔር ሰው እግር ላይ ተደፋች። ግያዝ መጥቶ ከእግሩ ሊያርቃት ሞከረ ይላል። ነብዩ ኤልሳዕ ልቧ እንዳዘነ ያለው ተዋት። እግሩ ላይ ነው የተጠመጠመችው። በዚሁ ቅጽበት የብላቴናው መሞት ተሰማ። ነብዩ እጅግ በጣም አዘነ። የራሱን ብትር ለሎሌው ግያዝ ሰጥቶ ወደ ሱነማዊቲቱ ሴት እንዲሄድ አዘዘው። ብትሬን ይዘህ ሂድና በብላቴናው ፊት ለፊት አስቀምጥ፣ ብላቴናው ይነቃል አለው። የነብዩ ብትር አንደኛ ነብዩን ይወክላል፣ ሁለተኛ የእግዚአብሔር ኃይል ምልክት ነው። ዛሬ አንድ ብትር ወደ ቤታችሁ ልካለሁ። ነገራችሁን የሚቀሰቅስ ብትር ወደ ቤታችሁ ይላካል። የሞተውን ነገራችሁን የሚቀሰቅስ ብትር ይላካል። አንድ የተዘጋውን በር የሚከፍት ብትር ወደ ቤታችሁ እልካለሁ። የደከመውን ነገር ሕያው የሚያደርግ ብትር እልካለሁ። ኧረ አንድ ሰው አሜን ይበል። አጠገብ ያለውን ሰው ነካ አድርገውና ዛሬ የነብዩን ብትር ይዘህ ትሄዳለህ። የነብዩ ብትር የእግዚአብሔር ቃል ነው። የነብዩ ብትር የእግዚአብሔር ድምፅ ነው። የነብዩ ብትር የእግዚአብሔር ኃይል ነው። በነብዩ ብትር ላይ የሚሰራው የአስማት ኃይል አይደለም። በነብዩ ብትር ላይ የሚሰራው የእግዚአብሔር ኃይል ነው። የነብዩ ብትር የእግዚአብሔርን ኃይል ይወክላል። ግያዝንም ወገብህን ታጠቅ፣ በትርህንም በእጅህ ይዘህ ሂድ፣ ሰውም ብታገኝ ሰላም አትበል። ነቢዩ ኤልሳዕ የራሱ ሎሌ የሆነውን ግያዝን የራሱን ብትር ይዞ እንዲሄድ ባዘዘ ጊዜ ሱናማዊቱ ሴት እንደዚህ አለች፣ No አለች፣ እኔ የምፈልገው አንተን ነው። የግያዝ መልአክና የአንተ መልአክ አንድ አይደለም። አያለው፣ ልዩነት አያለው። የግያዝ መልአክ ይለያል፣ ያንተ መልአክ ይለያል። ስለዚህ እኔ ቤት ያለው ችግር
ባንተ አይነት power ልክ ነው መፈታት የምችለው እንጂ ግያዝን ጠልቼ አይደለም። ግን የግያዝ መልአክ ጉዳዩን አይችልም። እኔ ቤት ያለው ችግር የሚፈታው ባንተ መልአክ ነው። እኔ ቤት ያለው ችግር የሚፈታው በአንተ ውስጥ ባለው anointing ነው። እስኪ አንድ ሰው ጮሆ አሜን ይበል።
ነብዩ ኤልሳዕ ግያዝን እኮ legally ወክሎታል። በትሬን ይዘህ ሂድ፣ በብላቴናው ፊት ለፊት አስቀምጥ፣ በዛን ሰዓት ብላቴናው ይነሳል ብሏል። ሱነማዊቲቱ no፣ የግያዝ መልአክና ያንተ መልአክ አንድ አይደለም፣ ይለያል። እኔ የምፈልገው አንተን ነው። በሕያው ነፍስህ እምላለሁ አንተን ሳልይዝ አልሄድም። የእግዚአብሔር ሰው ኤልሳዕና ሱነማዊቲቱ ሴት እየተከራከሩ በዚህ መሃል የኤልሳዕን ብትር ይዞ ግያዝ ሄዷል። የሄደው ግያዝ ይሞክራል፣ ብትሩን እየጣለ ይጠብቃል። ልጁ እንደቀዘቀዘ ነው። እንቅስቃሴ የለም፣ ምልክት የለም። ሴቲቱ ትታ እንደማትሄድ የተረዳው ኤልሳዕ ከሱናማዊቲቱ ጋር አብሮ መጓዝ ጀመረ። ወደ ቤቷ ገባ።
የብላቴናው እናት ብላቴናውን በእግዚአብሔር ሰው አልጋ ላይ ነው አስተኝታ የሄደችው። የሞተው ብላቴና የተኛበት ሰገነት የነብዩ ሰገነት ነው። አልጋውም የነብዩ ነው። ወደ ክፍሉ ገባና
በሩን ዘጋ ይላል። ቁጥር 34ን እስኪ እንመልከት። Screen ላይ አድርገን ምዕራፍ 4 ቁጥር 34 እስኪ ምን አይነት የሚገርም ጸሎት style እንደሆነ።
መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ
ምን እያደረገ ይመስላችኋል? ቻርጅ እያደረገ ነው።
ቻርጅ እያደረገ እንደሆነ ምልክቱ የሕፃኑ ገላ ሞቀ። ቁጥር 35 ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ።
ጨምሯል።
ሕፃኑም ዓይኖቹን ከፈተ። መጀመሪያ የሕፃኑ ገላ ሞቀ። ሁለተኛ ሕፃኑም ዓይኖቹን ከፈተ።
ቁጥር 36 ግያዝንም ጠርቶ ይችን ሱነማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት።
እንደዚህ እየፎከራችሁ የመጣችሁ ሰዎች ሁሉ ደህና ነው። መልእክት አለኝ። ሁሉ ደህና ነው። የሞተ ልጇን አስተኝታ ነብዩን ፍለጋ ወጣች። ነብዩን መፈለግ ነውር የሚመስላቸው ሰዎች አሉ። ነብዩን መፈለግ ውርደት የሚመስላቸው ሰዎች አሉ። ነብዩን ስትፈልግ እግዚአብሔርን ነው የምትፈልገው። ነብዩን ስትከተል እግዚአብሔርን ነው የምትከተለው። በብሉይ ኪዳንም በአዲስ ኪዳንም የነቢያት office ክፍት ነው። የተዘጋ office አይደለም። More እንዳውም ከብሉይ ኪዳን ይልቅ በአዲስ ኪዳን ዘመን በኃይል የሚሰራ office ምንድነው ካላችሁኝ የነቢያት office ነው። እስኪ ሁሉ ደህና ነው በሉት። መልካም ነገር ማድረግ እንኳን ባትችሉ ለመናገር ለምን ይከብዳችኋል? መናገር እኮ ቀላል። Negative ነገር ለመናገር እንፈጥናለን። እንደምንታመም ብዙ ጊዜ እንናገራለን። እንደምንፈወስ ግን አንናገርም። እንደተዘጋ ስራ እንደተበላሸብን ብዙ እናወራለን። እንደሚስተካከልና 100 እጥፍ እግዚአብሔር እንደሚክስ፣ የተዘጋውን በር እግዚአብሔር እንደሚከፍት አናወራም። ሁሉ ደህና ነው ማለትን መልመድ አለብን። የነብዩ ጸሎት አይደለም የዚችን ሴት ጉዳይ የፈወሰው። የነብዩ ጸሎት ሁለተኛ ነው። የሴትዮዋ እምነት ነው ይሄንን ብላቴና በህይወት ያቆየው። አንዳንድ እኮ የሚገርም ሰው አለ። ገና ሳይታመም account ለብቻ ከፍቶ ይሄ የሆስፒታል ነው ብሎ የሚያጠራቅም ሰው አለ። እየተነበየ ነው በላዩ ላይ ካንሰር፣ ደም ግፊት፣ ልብ ድካም እየተነበየ ነው። ሳይታመም እየተራመደ account ከፍቶ ይሄኛው የቤት ክራይ የምናምን የምናምን የቤት ወጪ የሚሸፍንም ይሄኛው የሆስፒታል ነው ብሎ account ከፍቶ ለሆስፒታል የሚያጠራቅም ሰው አለ። ሳይታመም ፍቃድ የሚጠይቅ ብዙ ሰው አለ። ነገ ሊያመኝ ይችላል። ምናልባት ጠላት የሚያመጣውን ሁኔታ የሚያመጣውን ክፉ ሰዎች የሚያመጡትን ክሳራ በህይወታችሁ ላይ ለመቀነስ ከፈለጋችሁ ሁሉ ደህና ነው በሉት። መጥፎ ነገር ከአፋችሁ ለመውጣት ሲሞክር ብሉና ወደ ውስጥ ዋጡና መልካሙን አስቀድሙ። ሁሉ አንድ የተበላሸ ጉዳይ ቤታችሁ ውስጥ አስቀምጣችሁ በእምነት ወደዚህ ስፍራ የመጣችሁ ሰዎች ለእናንተ መልእክት አለኝ። ሕያው የሆነውን ይዛችሁ ትወጣላችሁ። የተፈወሰውን ይዛችሁ ትወጣላችሁ። ያለቀውን ይዛችሁ ትወጣላችሁ። የተከፈተውን ይዛችሁ ትወጣላችሁ። አው ይዛችሁ ትወጣላችሁ። እግዚአብሔር በስራ ላይ ነው። ከኔ ጋር ሶስት ጊዜ ሁሉ ደህና ነው እንላለን። አንድ፣ ሁለት፣ ይሄ ቃል በቤተሰቦቻችሁና በእናንተ ላይ ተፈጸመ። ይሄ ቃል በቢዝነሳችሁና በትዳራችሁ ላይ ተፈጸመ። ይሄ ቃል በእናንተና በጤናችሁ ላይ ተፈጸመ። ይሄ ቃል የእናንተ በሆነ ነገር ላይ ተፈጸመ። ይሄ ቃል በሚመጣው ዘመናችሁ ላይ ተፈጸመ። ይሄ ቃል አሁን ተፈጸመ። ይሄ ቃል አሁን ሆነ። ይሄ ቃል አሁን ተከናወነ። ይሄንን ቃል ይዘህ ትወጣለህ። አሜን ላላችሁ ይሁን። አሜን ላሉት ሁሉ ሆነ።